ስሜ በክብር ከሚጠራበት ፍሪዳ ሞልቶ ከተረፈበት ከሚኮሩት ጋር በነውራቸው ከሚያስቀምጡኝ በከፍታቸው ጥፍሬ የቆረጠምኳት ክብር ባለበት ኢየሱስ ኢየሱስ በሚሸትበት በክብር ውበት ዙፋንን ሳይ እቀበላለሁኝ በበረሃው
ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ የዛሬው ጥናት እያደረግን ያለ ነው ከማቴዎስ ወንጌል ምዕራፍ 11 14 ከቁጥር 1 እስከ 12 ነው። የመጀመሪያው ቁጥር 1ን ስትከፍቱ ምን የሚል ቃል አለ? በዚያ ዘመን የአራተኛው ክፍል ገዢ ሄሮድስ የኢየሱስን ዝና ሰማ። ለሎሌዎቹም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ ይላል። እግዚአብሔር ይባረክ። ይሄ እንግዲህ በጣም ልባችንን የሚነካ ጸሎትም የሚጠይቁ ነገሮች እግዚአብሔርም እንዲረዳን የሚያስፈልጉ ነገሮችን ይጠቁመናል። ይሄ ኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስ ዝና የተሰማበትን ሁኔታ ገዢዎችን የሚያስገርም ነው። ገዢዎችን የሚያስገርም የኢየሱስ ዝና ነው የተሰማው እና እስከ እዛው በዛው በሐዋርያቶቹ መካከል በደቀ መዛሙርቶቹ መካከል የቀረ ሳይሆን ከደቀ መዛሙርቱም ከሐዋርያቶቹም አልፎ በዘመኑ የነበሩትን ገዢዎች የሚነካ የሚያስገርም ዝና ነው የወጣውና መጸለይ አለብን። ይሄ እግዚአብሔር ለኛ የሰጠን ነገር ዛሬስ ኢየሱስ የት ቦታ ላይ ነው የገነነው? የቱ ጋ ነው ክብሩ? የቱ ጋ ነው ምስጋናው? የት ድረስ ነው የኢየሱስ ክብር የኢየሱስ ዝና እየተገለጠ ያለው የሚለውን አሰብ ስታደርጉት የቱ ጋ ነው የሚለውን ስታስቡ ትንሽ ጸሎት የሚጠይቁ ነገሮች እንዳሉ ይጠቁማል። እኛ ብቻ የምንዘምርለት፣ ደቀ መዛሙርት ብቻ የሚዘምሩለት፣ የሚያሸበሽቡለት፣ እነሱ ብቻ የሚረዱት ብቻ ሆኖ ከቀረ በዚህ መጽሐፍ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በዚህ ዘመን የነበረው ሁኔታ ግን በደቀ መዛሙርቶቹ የተወሰነ፣ ባመኑት ሰዎች የተወሰነ ወይም በሐዋርያቶቹ የተወሰነ ሳይሆን ከዛ ሁሉ አልፎ በገዢዎች ዘንድ ሁሉ የወጣ ዝና ነው የነበረው። ዛሬስ የት ድረስ ነው ያለው የሚለው ነገር ጸሎት የሚጠይቅ ደረጃ ላይ ያለ ይመስለኛል። በውጪ ሰዎች የሚሰሩት የራሳቸውን ስምና ዝና ለመገንባት ብዙ ነገሮች ይደረጋል። ስምም አላቸው። ጎበዝ ዘማሪ ለመባል የሚዘምሩ አሉ። በሌላውም እንደዛው ጎበዝ ሐዋርያም፣ ጎበዝ አስተማሪም፣ ሰባኪም፣ ነብይም፣ ፈዋሽም ለመባል የሚሰሩ ሰዎች ብዙ አሉ። የኢየሱስ ዝና እንዲሰማ ሳይሆን የራሳቸውን ዝና ከፍ ከፍ ለማድረግ የሚሰሩ ሰዎች አሉ። እሱ የትም ድረስ የሚያደርስ አይደለም። የኢየሱስ ክርስቶስ እኛ ጋር ደግሞ ነው እኔ ኢየሱስ እንዲከብር ነው የምፈልገው፣ ኢየሱስ ዝና እንዲሰማ ነው የምንል ሰዎች ደግሞ ያ ዝና የኢየሱስ ክርስቶስ ዝና በእናንተ እየተገለጠ ያለው፣ በእኔ እየተገለጠ ያለው፣ በሌሎች ወንድሞች እህቶች እየተገለጠ ያለው የኢየሱስ ዝና የት ድረስ ነው ያለው? ከኛ ሰፈር አልፎ፣ ከደቀ መዛሙርት አልፎ፣ በዚህ ከምንተዋወቀ ሰዎች አልፎ፣ በእምነቱ ውስጥ ካለን ሰዎች አልፎ ገዢዎችን ሁሉ የሚነካ ገዢዎችን ሁሉ የሚያንቀጠቅጥ ዝና መውጣት መቻል አለበት። የሚቀር ነገር አለ የሚል ነገር ይጠቁመናል። እኛ ሰፈር ብቻ መሆን የለበትም። እግዚአብሔር ይባረክ። ይህ ትልቅ ነገር ነው። በችግርና በሃይማኖት ላይ ያሉ ሰዎች ብቻ ሳይሆን ከፍ ባለ ደረጃ ላይ ያሉ፣ ችግርም የሌለባቸው፣ ማለት እንግዲህ ምድራዊ material ችግር እንኳን አለባቸው ተብሎ የማይታሰቡ፣ የገዢዎችን ትኩረት የሚስብ የኢየሱስ ዝና ዛሬም እንዲሰማ እንግዲህ እግዚአብሔር ይርዳን። እግዚአብሔር የተባረከ ይሁን። በእኛ ዙሪያ ብቻ የሚደነቅ ሳይሆን በውጭ ባሉትም ዘንድ የሚከበር፣ የሚወደስ፣ የሚገን፣ የሚሰማ ዝና ያለው ኢየሱስ እግዚአብሔር ይባረክ ይጠበቃል ማለት ነው። እና እዚህ ላይ ጸሎት የሚያስፈልግ አድርጌ እኔ በደንብ ነው የሚሰማኝ። በጣም እኔና እናንተ የገባን ነገር በጣም የሚደነቀው የሚከበረው እዚሁ ሰፈር አካባቢ ብቻ መሆን የለበትም። መውጣት መቻል አለበት። ዝናው መግነን አለበት። ይሄ እዛ ጋ እኮ የሚመለከው ኢየሱስ የተለየ ነው። ሌላ ቦታ ላይ እንደምትሰሙት አይደለም። እዛም ስለ ኢየሱስ ይሰበካል፣ እዛም ስለ ኢየሱስ ይሰበካል። እዛ ጋር የሚሰበከው ኢየሱስ ግን ለየት ያለ ነው የሚለው ዝና መውጣት ያለበት። እግዚአብሔር ይባረክ። አዲስ አበባ ላይ ያለው፣ እዛ ክፍለ ሀገር ላይ ያለው አቤት እከሌ እዛ እየተባለ የሆነ እዛው በዛው መሆን የለበትም። እግዚአብሔር ይመስገን። እዛው በዛው ሳይሆን ከኛ አልፎ ወጥቶ ገዢዎችን ሁሉ የሚያስደንቅ፣ ገዢዎችን ሁሉ የሚያስገርም የኢየሱስ ዝና ይሰማ የሚለውን ነገር እንድንጸልይ የሚጠቁመን ነገር አለ። ይሰማል ወይ? ዛሬ እኔና እናንተ የምናመልከው ኢየሱስ በገዢዎች ዘንድስ እንዴት ነው ያለው? እዛ ድረስ የሚሰማ ዝና አለ ወይ? እግዚአብሔር ይባረክ። ስለዚህ ይህንን ትልቅ የጸሎት ሸክም እንድትይዙ ያስፈልጋል። ጌታ ኢየሱስ ክርስቶስ ሆይ፣ እኛ አንተን የምናመልክ ጌታ እኛ ሰፈር ብቻ ሳትሆን ገዢዎችንም ሰፈር በገዢዎቻችንም ሰፈር የምትደነቅ የምትከበር እስክትሆን ድረስ ዝናህ ይሰማ ይውጣ ብለን የራሳችንን ነገር የራሳችንን ego ትንሽ ተንፈስ አድርገን የራሳችንን ለማሳየት የምናደርጋቸው የተለያዩ የሚታዩም የማይታዩ የተሰወሩም ግልጽ የሆኑም ነገሮች ትንሽ ወረድ ብለው እሱ ግን እንዲታይ የእሱ ዝና እንዲወጣ መፍቀድ አለብን፣ መጸለይ አለብን፣ መትጋት አለብን። በዚህ በኩል ወደኋላ ነን ያለነው። እግዚአብሔር ይባረክ። ከኛ እኔና እናንተ ከምናውቀው ኢየሱስ በላይ ሌላ ሰፈር ያለው ነው። ብዙውን ጊዜ ገዢዎች አካባቢ ራሳቸው ልክ ሌላ ጊዜ እንኳን እምነቱን ባይፈልጉት ልክ ሞታቸው ሲቃረብ እኔ እኮ የእንትን ሃይማኖት ተከታይ ነኝ ብሎ የሚሉት ሌላ ነው። እግዚአብሔር ይባረክ። መባልም የሚፈልጉት አለ። ምክንያቱም ክብር ያሰጣል፣ ቦታ ያሰጣል፣ የቀብር ቦታ ያስገኝላቸዋል፣ በክብር እንዲቀበሩ ይረዳቸዋል። ብዙ ብዙ ምክንያቶችን ሊጠቅሱ ይችላሉ። ግን እኔና እናንተ ጋር ያለው ነገር ግን ያን ሁሉ ጥሶ ወጥቶ የእኔና እናንተ ጋር ያለው ኢየሱስ ዝናው ከፍ ብሎ በእኔ በእናንተ በሐዋርያት በነቢያት በደቀ መዛሙርት ብቻ ሳይሆን በገዢዎችም ዘንድ ከፍ ያለ ዝና ያለው እንዲሆን መጸለይ አለብን። እግዚአብሔር ይባረክ። ይህንን አንድ ነገር ከዚህ ክፍል ላይ ማየት ትችላላችሁ። ከዛ ቁጥር 3 እና 4ን አንድ ላይ ደግሞ ስታዩ አንድ ነገር ይመጣል። ምን ይላል? ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስን አስይዞ አሳስሮት በወህኒ አኑሮት ነበርና ዮሐንስ እርሷ ላንተ ትሆን ዘንድ አልተፈቀደም ይለው ነበርና ይላል። እግዚአብሔር ይባረክ። እንግዲህ እዚህ ላይ እናንተም አንዳንዶቻችሁ ጠቀስ ጠቀስ አድርጋችሁታል። በዮሐንስ ሕይወት ውስጥ እዚህ በአሁን ባነበብነው ክፍል ላይ የተከሰቱ አራት ነገሮች አሉ። አንደኛው ዮሐንስ ተይዟል ይላል። ዮሐንስ ታስሯል ይላል። ዮሐንስ ወደ ወህኒ ገብቷል ይላል። ዮሐንስ እንዲገደል ተወስኖበታል ይላል። እነዚህ ነገሮች ሁሉ አሉ፣ በዮሐንስ ሕይወት ውስጥ የተደቀኑ ናቸው። እነዚህ ሁሉ በተደቀኑበት ቦታ ላይ ገና ለገና ተቃውሞ ይመጣብኛል ወይም ተቀባይነት አጣለሁ በሚል እውነትን ከመናገር ወደኋላ አላለም። ትክክል ያልሆነውን ነገር ሰዎች እንዲወዱኝ ብሎ ወይም ደግሞ ከሁኔታዎች ለማምለጥ ብሎ እውነቱን ከመናገር ወደኋላ የማይል አገልጋይ ነበር። በቃ ይሄ የሚያደርገው ነገር ሕይወቱን እስከሚያሰጠው ድረስ ቢደርስም እስከዛ ድረስ የጨከነ ሰው ነበር። የሌላ ሰው ሚስት ለአንተ ልታደርግ አልተፈቀደም ከማለት ወደኋላ አላለም። በቃ ይሄ ነገር ለአንተ አልተፈቀደም አለ። የማይፈቀድን ነገር አይፈቀድም ብለን ስንናገር ፊታቸው የሚጠቁር ሰዎች ሊኖሩ ይችላሉ። ግን ፊታቸው የሚጠቁሩ ሰዎች ስላሉ በሚል ግን የሚቀየር ነገር የለም። በዮሐንስ ሰፈር አንገቴን ትወስዷታላችሁ እንጂ እውነቱን ከመናገር ወደኋላ አልልም አለ። በጣም የሚገርም አይነት እንትን ነው። በጣም የሚገርም ነው። የሚገርም ውሳኔ ነው። የሚገርም ጽናት ነው። እንደዚህ አይነት ጽናት ያለው ሰው ምን ያክል ነው ያለው የሚለው ነገር እንግዲህ እሱ በጣም የሚያነጋግር ነው። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ሲናገር ከሴቶች ከተወለዱት ከዮሐንስ የሚበልጥ ማንም የለም አለ። በጣም የሚገርም ክብር ነው ኢየሱስ ራሱ የሰጠው። ለሱ ያለው አመለካከት ቀላል አይደለም። በዛ ላይ ደግሞ መጽሐፍ ቅዱሳችን ስለ ዮሐንስ ሲናገር የጌታን የአምላክን መምጣት እንዲያበስር መንገድ እንዲጠርግ የተመረጠው ይሄ ሰው ነው። እውነትን በምንም ነገር የማይቀይር ሰው፣ ለሰዎች ብሎ ለከሌ ብሎ ለከሌ ብሎ መሆን ያለበትን ነገር አይሆንም ብሎ የማይል፣ መሆን ያለበትን በግልጽ የሚናገርን ሰው ነው ጌታ ኢየሱስ ክርስቶስ ለመንገድ የሚጠርግ ሰው ሆኖ በፊቱ እንዲሄድ የተላከው ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ያ ታምራት ሁሉ፣ ያ ድንቅ ሁሉ፣ ኢየሱስ ክርስቶስ የሰራቸው ድንቅ ታምራት በሙሉ በዚህ ምድር ላይ የተከናወኑ ነገሮች እንዲሰሩ መንገድ ይጠርግ የነበረው መጥምቁ ዮሐንስ ነው። ዛሬ የእግዚአብሔር ክብር በኃይል እንዲገለጥ ምን ይላል መሰላችሁ? እስቲ ዮሐንስ መንገድ ጠራጊ ሆኖ በሚነሳበት ጊዜ እንደዚህ አይነት ሰው መንገድ ጠራጊ ሲሆን የሚከናወን ነገር አለ። ምን ይላል መሰላችሁ? ዮሐንስ ማን ነው? ኢሳይያስ መጽሐፍ ምዕራፍ 40 ላይ፣ ኢሳይያስ ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ ቃል ይላል። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። እግዚአብሔር ይባረክ። የእግዚአብሔርን መንገድ በምድረ በዳ ጥረጉ። የእግዚአብሔር መንገድ ሲጠረግ ምን እንዲሆን ነው የሚጠረገው? የሆነ ዝም ብሎ በቃ የሆነ መንገዱ ኮረኮንች እንዳይሆን ነው አይደለም፣ መንፈሳዊ ነው። ምንድን ነው የሚፈጠረው? የእግዚአብሔር መንገድ ሲጠረግ ቁጥር 5 ላይ ይላል የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል ይላል። የእግዚአብሔር ክብር የሚገለጠው መንገዱን የሚጠርጉ ሰዎች ሲኖሩ እግዚአብሔር ይባረክ። መጥምቁ ዮሐንስ ያ ሁሉ በኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የተሰሩ ታምራቶች ሁሉ እንዲሰሩ መንገድ ይጠርግ የነበረው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ይሄ መንገድን የመጥረግ ስራ ይሰራ የነበረው መጥምቁ ዮሐንስ ደግሞ ምን አይነት ነው? ሰዎች ቢደሰቱም ባይደሰቱም እውነቱን ከመናገር ወደ ኋላ የማይል ሰው ነበር። እንደነዚህ አይነት ሰዎች እስካልተነሱ ድረስ በጣም ብዙ የምንጠብቃቸው መሰራት ያለባቸው የዚህ ወንጌል ክብር መገለጥ ያለበት ብዙ መንገዶች አሉ። ግን ብዙ ነገሮች ገና ናቸው። ለምንድን ነው ብትሉ እንደዚህ አይነት ሰው ያስፈልጋል። መንገዱን የሚጠርጉ ሰዎች ለታምራት የእግዚአብሔር ክብር እንዲገለጥ፣ የእግዚአብሔር ኃይል እንዲገለጥ እንደዚህ አይነት ሰዎች፣ እንደዚህ አይነት መንገዱን የሚጠርጉ ሰዎች ያስፈልጋል። እነኚህ ሰዎች እናንተ ተደሰታችሁ አልተደሰታችሁ ብሎ የእናንተን ፊት እያዩ የሚናገሩ ሳይሆኑ እውነቱን የሚናገሩ ሰዎች ናቸው። የማይገባችሁ ነገር አይገባም፣ የሚገባው ነገር ይገባል ብለው የሚያልፉ ሰዎች ያስፈልጋሉ። አይ ይሄን ብናገር ታዝንብኛለች፣ ስለዚህ ዝም ልበል። ይሄን ብናገር ደግሞ በኋላ ደግሞ ያዝንብኛል። ይሄን ብናገር ወይ የሚቀጥለው ሳምንት church አይመጣም። ይሄን ብናገር በሚቀጥለው ሳምንት ይሄን አያረግም ወይ ያን አያረግም ወይ ደግሞ በቤተክርስቲያን ውስጥ የሚደረጉ አንዳንድ duty ምንድነው ኃላፊነቶችን አይወጣም እና ዝም ልል ይሻላል ብለን ማለቱ መንገድ ጠራጊ አያረገንም። ለእግዚአብሔር ነገር መንገድ የሚጠርጉ ሰዎች እውነቱን የሚነግሩን ሰዎች ናቸው። ያ መንገዱ ከተጠረገ በኋላ ምን ይሆናል?
የእግዚአብሔር ክብር ይመጣል። ስጋ ለባሽ ሁሉ በአንድነት ያየዋል። እግዚአብሔር ይባረክ። ክብሩ እንዲገለጥ ከፈለግን መፍቀድ ያለብን ነገር አለ። መፍቀድ ያለብን ነገር አለ። የማይፈቀድ ነገር አይፈቀድም፣ ይፈቀዳል፣ የሚፈቀደው ደግሞ ይፈቀዳል የሚሉ እግዚአብሔር ይባረክ እውነቱን ቁልጭ አድርገው የሚነግሩን ሰዎች ያስፈልጉናል። አሜን ብለው ደግሞ የሚቀበሉ ሰዎች ያስፈልጋሉ። ችግሩ ምንድን ነው? ሰውም እውነት ሲነገረው አይወድም። በዚህ ምክንያት ደግሞ ተናጋሪውም እውነቱን ፍርጥ አድርጎ መናገር ደግሞ አይፈልግም። በጣም ችግር እኮ። እኔ አሁን አንድ የሆነ ነገር አንስቼ ይሄ ነገር እኮ አይፈቀድም እህቴ፣ ይሄንን ነገር ተይ፣ ይሄ ነገር ባንቺ ለእኛ እህቶች አልተፈቀደም ብዬ ብል ወዲያውኑ በቃ ድሮም እኔ አውቄዋለሁ፣ እናንተ ናችሁ ጋብዛችሁኝ በግድ አምጥታችሁ ይሄንን ማይሆን ነገር ያሰማችሁ፣ ድሮም እኔ አውቄዋለሁ አልመጣም እያልኩ ነበር የመጣሁት፣ ያው ገላገላችሁኝ ብላ ትጠፋለች አንዷ። አንደኛው ወንድሜም እንደዚሁ አንድ ነው እንደው ከበድ ያለ ነገር መንገድ የሚጠርግ አይነት ነገር አንድ ጊዜ ቢመጣ ኧረ ይሄን ለመስማት ነው እንዴ የመጣሁት? አሜን። የእግዚአብሔር ቃል የማይወደው ከሆነ፣ የእግዚአብሔር የማይከብርበት ነገር ከሆነ፣ እግዚአብሔር የማይደሰትበት ከሆነ ይቅርብኝ ብሎ አሜን የሚሉ ሰዎች ያስፈልጋሉ። ፈተና አለ። ለሰባኪ ፈተና የማንሆን ሰዎች እንድንሆን እግዚአብሔር ይርዳን። ለሰባኪ ፈተና የሆኑ ሰዎች በበዙበት ቦታ ሰባኪው ሁለት ልብ ነው የሚሆነው። አስተማሪው ሁለት ልብ ነው የሚሆነው። ይሄን ብናገር ምን ይሆናል? ገና ጥቅሱ ሲጀመር ፊታቸው የሚጠቁር መጥቆር የሚጀምሩ ሰዎች አሉ። 18 ጊዜ ፓስተሩን ሰላም የሚሉ ሰዎች ከዛ ትምህርት በኋላ ራሱ በመተያየትም ሁሉ አይፈልጉም። ስለዚህ ያ ነገር ከሚመጣብኝ ብሎ እሱም በቃ እንዴት ናችሁ፣ ደህና ናችሁ፣ እግዚአብሔር አይዟችሁ፣ በቃ መንግስተ ሰማያት እንገባለን፣ ዘመኑ አጭር ነው እኮ የክፉ ዘመን ነው፣ ይኸው ትሰማላችሁ አይደለም፣ ጦር የጦር ወሬ ትሰማላችሁ ተብሎ ተጽፏል፣ ይኸው የመጨረሻው ዘመን ምልክት ነው፣ ኢየሱስ ሊመጣ ነው፣ በቃ እንሄዳለን፣ አይዟችሁ ምናምን ብሎ በቃ ደገፍገፍ አድርጓቸው ይሄዳል ማለት ነው። እግዚአብሔር ይባረክ። እንደሱ መሆን የለበትም። እንደሱ መሆን የለበትም። እግዚአብሔር ይርዳን። ለሰባኪ እንደው ግራ የሚያጋባ የምናጋባ ሰዎች እንዳንሆን እግዚአብሔር እናንተንም ይርዳን። ግን ያም ሆኖ እያለ ደግሞ እንደዛ ፊታቸውን የሚያጠቁሩ ሰዎች ቢኖሩም ደግሞ ደፍሮ እውነቱን የሚናገሩ መንገድን መጥረግ የሚችሉ ሰዎች ያስፈልጉናል። ያ እስካልሆነ ድረስ የእግዚአብሔርን ክብር ማየት አይቻልም። እና እዚህም ውስጥ በጣም ትልቅ ጥልቅ ነገር ነው ያለው። የእግዚአብሔርን ክብር ለማየት መንገዱ መጠረግ አለበት። መንገዱ የሚጠረገው ደግሞ እንደነዚህ አይነት ሰዎች ነው። እውነቱን ያለምንም ነገር የሚናገሩ ሰዎች ናቸው። እግዚአብሔር ይባረክ። መንገድ የመጥረግ ትልቁን ኃላፊነት የሚወጡት። ዮሐንስ እውነቱን የሚናገር ሰው ስለነበር ባለስልጣን ነን የሚሉ ባይቀበሉትም በጣም የሚገርማችሁ ነገር እሱ ነው። እስኪ አንድ ጥቅስ እዛው ጥቅስ ላይ ያለውን ነገር እንየው። በጣም የገረመኝ በኃላፊነት ላይ አለን የሚሉ ባለስልጣኖች ስልጣን ያላቸው ባይቀበሉትም እንኳን ምንድን ነው የተፈጠረው? ቁጥር 5 ላይ 4ንም 5ንም ላንብብላችሁና ዮሐንስ እርሷ ላንተ ትሆን ዘንድ አልተፈቀደም ይለው ነበርና ሊገድለው ወዶ ሳለ ሕዝቡ እንደ ነቢይ ስላዩት ፈራቸው ይላል። እግዚአብሔር ይባረክ። እውነት ስትናገሩ አንዳንድ ሰዎች በእናንተ በእውነቱን በመናገራችሁ የማይደሰቱ ሰዎች ቢኖሩም ግን በሕዝብ ዘንድ ግን ሞገስ ነበር። ሕዝቡ ግን ይላል ሕዝቡ እንደ ነቢይ ስላዩት ፈራቸው። እግዚአብሔር ይባረክ። ሕዝቡ እንደ ነቢይ ማየት የሚፈልገው ምን አይነት ሰዎች ሲሆኑ ነው ማለት ነው? እውነቱን የሚናገሩ ሰዎችን ነው። ይሄ ሰው የእግዚአብሔር ሰው ነው። ቢደነግጡም ቢፈሩም ባይቀበሉም ቢሸሹም ምን ቢሉም ግን የእግዚአብሔር ሰው መሆናችሁን ያውቃል። እውነቱን የምትናገሩ ከሆነ፣ መሆን ያለበትን ነገር የምትናገሩ ከሆነ፣ የፈለገ ነገር ከኋላ ከፊት ምናምን ምናምን የሚያወሩት ነገር ቢኖራቸው ነገር ግን የእግዚአብሔር ነብይ መሆኑን ዮሐንስ የእግዚአብሔር መጥምቁ ዮሐንስ የእግዚአብሔር ነብይ መሆኑን ያውቁ ነበር። ስለዚህ እውነቱን የሚናገር ሰው ገዢዎች ነን በሚሉ ሰዎች ተቀባይነት ባይኖረውም በሕዝቡ ዘንድ ግን እግዚአብሔር ይባረክ፣ እግዚአብሔር ሞገስ እንደሰጠው በእግዚአብሔር ቃል ታያላችሁና ጌታ ኢየሱስ ክርስቶስ ይርዳል። ሐዋርያ ጳውሎስም በዚህ ነገር በጣም ነው የሚስማማው። በአንደኛ ቆሮንቶስ ምዕራፍ 2 ላይ ስታነቡ እኔ እናንተን አስደስታለሁ ብዬ ማየውን ነገር አላወራም ብሎ የቆሮንቶስ ሰዎችን ሲነግራቸው ታያላችሁ። አንደኛ ቆሮንቶስ ምዕራፍ 2 ላይ፣ አንደኛ ቆሮንቶስ ምዕራፍ 2፣ እግዚአብሔር ይባረክ። አሁን እኔም ራሴም ትንሽ ይህን ነገር ጠንከር እያረኩት ነው መሰለኝ። አንዳንዶቻችሁ መስማትም ሳታቆሙ አትቀሩ። ምክንያቱም እንዲህ አይነት ነገር ትንሽ ይከብዳል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 እንደዚህ ይላል፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም ይላል። እግዚአብሔር ይባረክ። የጥበብ ቃል ጥሩ ነው፣ ግን በሚያባብል የጥበብ ቃል አልነበረም። እናንተን አስደስታለሁ ብዬ፣ እግዚአብሔር ይባረክ፣ እናንተ ታዝናላችሁ ብዬ የሚያባብል ነገር አልተጠቀምኩም፣ ማባበል አልጀመርኩም። ምንድነው ያደረግኩት አለ? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበራል። በቃ የእግዚአብሔር መንፈስ የእግዚአብሔር ኃይል በቃ እንዲገለጥ እውነቱን ነበር የሚነግራቸው የነበረው። እግዚአብሔር ይባረክ። መንገድ ጠራጊ ሲኖር የእግዚአብሔር ክብር ይታያል። እውነቱን የሚነግሩን ሰዎች ባሉበት ቦታ ላይ በጣም ብዙ የእግዚአብሔር ክብር፣ በጣም ብዙ የእግዚአብሔር መንፈስ፣ በጣም ብዙ የእግዚአብሔር ኃይል ይመጣል። ስለዚህ ሁላችንም ይህንን መንፈስ እንድንወደው እግዚአብሔር ይርዳን። መሆን ያለበትን መደረግ ያለበትን ነገር እንቅጭ እንቅጩን የሚነግረን ሰው በሚኖር ጊዜ አትግፉ፣ ሌላ ነገር ውስጥ አትግቡ። ምክንያቱም የእግዚአብሔርን ክብር የምናየው እንደዛ አይነት እውነቱን ቁልጭ የሚያደርጉ ሰዎች ሲኖሩን ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እኛም ደግሞ ለሰው እውነቱን ቁልጭ አድርገን ስንነግራቸው ነው እግዚአብሔር ክብሩን፣ እውነቱን፣ ብርሃኑን እየገለጠ የሚመጣው። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ በዚህ ነገር ይርዳን። ቁጥር 6 ላይ እንግዲህ ምዕራፍ 14 ቁጥር 6 ማቴዎስ ደግሞ ትንሽ ለየት የሚል ሐሳብ አለ። በጣም የሚገርማችሁ ነገር በዚች አጭር በሆነች የመጽሐፉ ክፍል ውስጥ እንደዚህ አይነት በጣም ከበድ ከበድ ያሉ ሐሳቦች፣ ጥልቀት ያላቸው ሐሳቦች ይነሳሉ እና በጣም የሚገርም ነው። አሁን ቁጥር 6ን ብትመለከቱ ማቴዎስ ወንጌል ላይ ቁጥር 6ን ደግሞ ብታዩት ምን ይላል? ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለውን ሁሉ የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት ይላል። ጌታ ኢየሱስ ክርስቶስ ይባረክ። ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር ይባረክ። እንግዲህ እግዚአብሔርን ለማስደሰት ነው እንጂ እንድናዜም የተፈቀደው ሰዎችን ደስ ልናሰኝ አይደለም። እቺ አሁን ሰው ዘፈነች ይላል። ማንን ለማስደሰት ነው የዘፈነችው? ዘፈነች፣ ሄሮድስንም ደስ አሰኘችው ይላል። ሄሮድስን ደስ ለማሰኘት የተደረገ ዘፈን ነው የሆነው። እግዚአብሔር ይባረክ። ስለዚህ ሰውን ለማስደሰት ብለን የምናደርገው የዜማ ፕሮግራምና እቅድ መጨረሻው መልካም እንዳልሆነ ታያላችሁ። እግዚአብሔር ይባረክ። እንደዚህ አይነት አሁን የሚገርም አይነት መጨረሻው የሚገርም ነገር ሆነ። ሰውን ለማክበር፣ ሰውን ለማወደስ፣ ሰውን ከፍ ከፍ ለማድረግ በሚዘምበትና በሚዘፈንበት ቦታ ላይ መጨረሻው ምን አይነት ብዙ ቦታዎች ላይ የመገዳደል፣ የመተራረድ፣ የመጠፋፋት ስራ ነው የሚሰራው። እግዚአብሔር ይባረክ። እኛ ግን ዝማሪያችንም ምስጋናችንም እግዚአብሔር ይመስገን ሁሉ ነገራችን በሰማይ በምድር ስልጣን ላለው ለነገስታት ሁሉ ንጉስ ለጌቶች ጌታ ለአምላካችን ስለሆነ እግዚአብሔርን እናመሰግናለን። ክብር ለኢየሱስ ይሁን። ስለዚህ ዜማችንን ሰውን ለማስደሰት በሚሆንበት ጊዜ አደጋው መቅሰፍት ነው። አደጋው መልካም ነገር አይደለም ውጤቱ እዛ ሰፈር ላይ። እግዚአብሔር ይባረክ። እዚህ ላይ ብዙ ጊዜ አልወስድባችሁም፣ ብዙ ጊዜያችሁንም ማጥፋት አልፈልግም። ከቁጥር 7 ጀምሮ እስከ መጨረሻው ያለውን ሐሳብ አንድ ጊዜ ላንብበውና በዚህ እንግዲህ ጨርሳለሁ። እስከ ቁጥር 12 ስለሆነ ከ7 ጀምሮ እስከ 12 ያለውን ሐሳብ አንድ ጊዜ ላንብበው። ስለዚህም የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት። እርሷም በእናቷ ተመክራ ይላል የመጥምቁ ዮሐንስን ራስ በዚህ በወጭት ስጠኝ አለችው። ንጉሱም አዘነ። ነገር ግን ስለ መሐላው ከእርሱም ጋር ተቀምጠው ስላሉት ሰዎች እንዲሰጧት አዘዘ ይላል። ይሉንታ ነበረው ማለት ነው። እሱ ራሱ አምኖ ሳይሆን የተቀመጡት ሰዎችስ ምን ይሉኛል ብሎ በይሉንታ ያንን ትእዛዝ አዘዘ። ልኮም ዮሐንስን ራስ በወህኒ አስቆረጠው። ራሱንም በወጭት አምጥተው ለብላቴናይቱ ሰጧት። ወደ እናቷም ወሰደችው። ደቀ መዛሙርቱም ቀርበው በድኑን ወሰዱትና ቀበሩት። መጥተውም ለኢየሱስ አወሩለት ይላል። ጌታ ኢየሱስ ክርስቶስ ይባረክ። እዚህ ላይ ብዙ ሐሳቦች አሉ፣ ግን አንድ በጣም ትልቅ ነገር እንድናስተውል ለኔም ለእናንተም ተቀምጧል ብዬ አስባለሁ። እቺ ሰው እቺ ብላቴና እዚህ ነገር ውስጥ ሁሉ የገባችው በምን ምክንያት ነው የሚለውን ነገር እንደ ዋና ነጥብ እንድናየው ያስፈልጋል። እግዚአብሔር ይባረክ። በምን ምክንያት ነው እቺ ሰው ወደዚህ አይነት ነገር ውስጥ የገባችው? ዋናው ያ ነው። በምን ምክንያት እዛ ገባች? አንድ ቃል ነው ያለው። ምንድን ነው የሚለው መሰላችሁ? ቁጥር 8 መጀመሪያ ላይ እርሷም በእናቷ ተመክራ ነው የሚለው። በእናቷ ተመክራ ነው። ስለዚህ አንድ ትልቅ ነገር አለ። የምንቀርበው ሰውም እንኳን ቢሆን እንግዲህ ከእናት በላይ ሊቀርብ የሚችል ነገር የለም። እናት ግን የመከረቻት መልካም ነገር አልነበረም። እንግዲህ ከእናት በላይ በማን እንመከር? እናት የማይሆን ነገር ከመከረች ከእናት የተሻለ ምን መካሪ ደግሞ ሊመጣ ይችላል? የምታምኑት መካሪ ምን ሊመጣ ይችላል? ምን ተመከርን ብቻ ማን መከረን ብቻ ላይ የምናተኩር ከሆነ ለእንደዚህ አይነት አደጋ ልንጋለጥ እንችላለን። ማን ነው የመከረን ብቻ ሳይሆን ምንድነው የመከረን የሚለውም ነገር መታሰብ አለበት። ይሄ ሁሉ አሁን በጣም አሰቃቂ የሆነ ቅድም ብዙዎቻችሁ ስትገልጹት የነበረው ይህ እንደዚህ አይነት አደጋ ውስጥ የገባችው ምክንያት ብላቴናዋ ከራሷ የመነጨ ነገር ብቻ ሳይሆን እናቷ የመከረቻትን ምክር ስለተቀበለች ነው። ስለዚህ ማን የመከረ? እንዴ እናቴ ናት የመከረችኝ፣ ወንድሜ እኮ ነው የመከረው፣ የማውቀው ሰው እኮ ነው የመከረው፣ አውቀዋለሁ እኮ በጣም እንትን ነው እኮ እንደዚህ ነው እኮ ጥናት ያጠና ሰው እኮ ነው፣ የተማረ ነው፣ የምንድን ነው ምናምን ነው ብቻ ሳይሆን ምንድን ነው የመከረን የሚለውን ነገር በእግዚአብሔር ቃል መፈተሽ አለበት። በጣም አደገኛ ነገር ነው። ማን መከረን ብቻ ሳይሆን ምን መከረኝ ብሎ መጠየቅ በጣም አስፈላጊ ነው። ምክንያቱም በጣም ይቀርበናል የምንለው ሰው የመከረን ነገር መልካም መሆኑና አለመሆኑ በእግዚአብሔር ቃል መመርመር አለበት። ስለዚህ ምክሮች በሙሉ የቀረበኝ ሰው ነው በጣም የቀረበኝ ነው የመከረኝ ብላችሁ ያ የተመከራችሁትን ምክር ወስዳችሁ ቀጥታ apply ወደ ተግባር ብትቀይሩት አደጋ የሚያመጣበትም ሁኔታ ሊኖር ስለሚችል ጥንቃቄ መደረግ አለበት። በተለይ አብዛኛው በዚህ በመንፈሳዊ ዓለም ውስጥ ያለ ችግር ምንድነው? አብዛኛው የተወለደበትን ሰው የተወለደበትን ቤተሰቡን መስሎ ነው እምነቱን የሚከተል። በቃ ያ እነሱ በጣም የሚያምኗቸው ቤተሰቦቹ ይሄ ነው ትክክለኛ ማመን ያለብህ ይሄ ነው ብለውታል። ያንን ተከትሎ ከቤተሰቦቹ በላይ ጥሩ መካሪ የለም ብሎ ነው የሚያስበው። እግዚአብሔር ይባረክ።
ቤተሰቦቻችሁን አትስሙ፣ በጣም የቅርብ ሰዎቻችሁን አትስሙ እያልኩ አይደለም። ግን የምንመከራቸው ምክሮች በሙሉ እንደ እግዚአብሔር ቃል ናቸው ወይስ አይደሉም የሚለውን ነገር ግን የማጣራት ኃላፊነት እንዳለ እንድናቅ ነው። ምክንያቱም በዚህ ደረጃ የምትቀርባት እናቷ ናት እንደዚህ አይነት ጣጣ ውስጥ የከተተቻት። ስለዚህ እናት ተብዬዋ ሰው እንዲህ አይነት ጉዳይ ውስጥ ልጇን ከከተተቻት እናንተ እኔ ጓደኛዬ ነው፣ በጣም የልቤ ነው፣ እድሜ ልክ ከልጅነቴ ጀምሮ ከሱ ጋር ነው የኖርኩት፣ እንደዚህ ነው እንዲህ ነው በሚል ምክንያት የምታቀርቧቸው ሰዎች አውቀዋለሁ በደንብ እንዲህ በተለያየ ምክንያት ብቻ የምትሏቸው ሰዎች የሚመክሯችሁ ምክር እንደ እግዚአብሔር ቃል መሆኑንና አለመሆኑን ለማጣራት እድል ማትሰጡ ከሆነ፣ ጊዜ ማትሰጡ ከሆነ እናንተም የዚህ አደጋ ክፍል መሆናችሁ አይቀርም። እኔም እዛ ውስጥ መግባቴ አይቀርም። አንድ መካሬ ብዬ ያልኩት ሰው የቀረበኝ ስለሆነ ብቻ እንደ እግዚአብሔር ቃል ነው ወይስ አይደለም የሚለውን ነገር ሳላይ እኔ የምቀርበው ሰው ነው። እንግዲህ ወደዛ ከሄዳችሁ እቺ ሰው እንግዲህ አስቡት፣ እንግዲህ እናቷ ናት የመከረቻት። ከእናት በላይ የሚቀርብ ነገር ያለ አይመስለኝም። እኔ እናንተን አላውቅም። ለምሳሌ እኔ በዚህ ምድር ላይ ምንም ሳልጠራጠር ለአንድ ሰከንድ ነው አይደለም ብዬ ሳልል ያለችኝን ሁሉ ለኔ ጥቅም ነው የምትለው ብዬ ቁጥር አንድ ማስቀምጠው እናቴ ነው። በቃ ለኔ እንደዚሁ ነው። በቃ ለኔ ምንም አይነት መጥፎ ነገር ታስባለች ብዬ ስለማላስብ የምትለኝን ነገር ሁሉ ላደርግ እችላለሁ ብዬ የማስበው ቁጥር አንድ እናቴ ነው። ይሄ ክፍል ግን የሚነግረን ምንድን ነው? እናትህም ብትሆን የመከረችህ ምክር ከእግዚአብሔር ቃል ጋር የማያጋጭህ መሆኑንና አለመሆኑን check ማድረግ ያስፈልጋል። ምክር በእግዚአብሔር ቃል መታየት አለበት። ጌታ ኢየሱስ ክርስቶስ ይባረክ። ለዚህ አንዳንድ ነገሮችን ብናይ መልካም ነው። ጌታ ኢየሱስ ክርስቶስ ይባረክ። ምክንያቱም ምክር የሚያጠፋ ምክር አለ፣ የሚያከብር ደግሞ ምክር አለ። ምክር ሁሉ መልካም አይደለም። ምክር ሁሉ ደግሞ አስፈላጊ አይደለም ማለትም አይደለም። ምክር ሁሉ ጠቃሚ አይደለም ብለን reject ማድረግ አንችልም። ያለ ምክር ደግሞ መስራት ብንሰራ ጉዳት እንዳለውም የእግዚአብሔር ቃል ይናገራል። ግን ያ ምክር ተብሎ የተሰጠን ምክር ከእግዚአብሔር ቃል ጋራ ከእግዚአብሔር ጋራ የማያጋጨን መሆኑን ለማየት ለማመሳከር ጊዜ የማንወስድ ከሆነ የምንወስደው ምክንያት አድርገን የምንሰጠው ማን ነው የመከረኝን ብቻ ከሆነ ይኸው እንግዲህ እንደዚች ሰው የማይሆን ነገር ውስጥ ልትገቡ ትችላላችሁ ማለት ነው። ስንት ነገር መጠየቅ ስትችል የነብይ ጭንቅላት ነው የምፈልገው ብላለች። በምን ምክንያት ብትሉ እንደዚህ አይነት አረመኔ እናት ገጠመቻት። አረመኔ እናት ገጠመቻት። አረመኔ ምክር መከረቻት። የነብይ ጭንቅላት የሚጠይቅ የነብይ አንገት ይቆረጥልኝ የሚል ምክር። ማን ነው እየመከረን ያለው? ምንድን ነው እየመከረን ያለው? ዛሬ በዚች ሰዓት ላይ በእያንዳንዳችሁ ህይወት ውስጥ እያለፉ ያሉ፣ በእኔም ህይወት ውስጥ እያለፉ ያሉ ብዙ ነገሮች አሉ። የምናማክራቸው ሰዎች አሉ። እኔ የማማክራቸው ሰዎች አሉ። በአንዳንድ ጉዳዮች ላይ መቼም ሰው ነኝ፣ ሁሉ ነገር አላውቅም። ስለዚህ አንዳንድ ነገሮች ማይሆኑ ውሳኔዎች እንዳልወስን አማክራለሁ። እግዚአብሔር ይባረክ። መጽሐፍ ቅዱሳችን ምክር በሌለበት የታሰበው ሳይሳካ ይቀራል ይላል። መካሮች በበዙበት ግን ነገሮች ይሳካሉ ይላል። ስለዚህ ምክር ያስፈልጋል። ግን ምክር በምንጠይቅበት ጊዜ የሚመክረን ሰው የመከረን ምክር ከእግዚአብሔር ቃል ጋር ያጋጨናል ወይስ አያጋጨንም የሚለው መታየት አለበት። መጽሐፍ ቅዱሳችን የንጹህን ሰው ደም አታፍስስ ይላል።
አትግደል ይላል። ንጹህ ሰው ምንም በማያውቀው የታሰረውን ሰው አንገቱን ቁረጥልኝ ይላል ወይ እግዚአብሔር ይፈቅዳል ወይ ብላ ቆማ አላሰበችም። እናቴ ብላኛለች ብላ እናቷ ይመክራኛለች ብላ አረገችው ይላል መጽሐፉ። ምንድን ነው የሚለው? በእናቷ ተመክራ ነው የሚለው። እግዚአብሔር ይባረክ። መዝሙር 33 ላይ አንድ ጊዜ ልውሰዳችሁና ትንሽ ጊዜ እዚህ ነገር ላይ እስቲ እንቆይ። ይሄ ነገር እስከ ህይወታችን ፍጻሜ የሚከተለን አደጋ ነው። እኔ ምክር እንደምጠይቀው ሁሉ ምክር የምትጠይቁ ሰዎች ብዙ ልትኖሩ ትችላላችሁ። ሁላችሁም ምክር የምትጠይቁ ይመስለኛል። ምንም ምክር ሳያስፈልጋችሁ በራሳችሁ ብቻ ራሳችሁን ይዛችሁ የምትሄዱ ሰዎች ካላችሁ እኔ አላውቅም። እሱም ጥሩ ልማድ ነው ብዬ አላምንም። ምክንያቱም መጽሐፍ ቅዱስ አንዳንድ ነገሮችን ልጥቀስላችሁ እስኪ። መጀመሪያ መዝሙረ ዳዊት ላይ ልሂድና ይህ በጣም ወሳኝ ነጥብ ነው። እግዚአብሔርንም እንለምነዋለን፣ ጸሎትም እናቀርባለን። ጌታ ኢየሱስ ክርስቶስ ሆይ የሚመከርን ምክር ሁሉ ዝም ብዬ እንዳልሰማ፣ የሚመከሩ ምክሮች በሙሉ ከቃል ጋራ የሚስማሙና የማይስማሙ መሆናቸውን ማጣራት እንድችል አእምሮዬን ክፈትልኝ፣ ማስተዋል ስጠኝ። ዝም ብዬ የተመከርኩትን በሙሉ እየሄድኩኝ የማደርግ ሰው እንዳልሆን እና እንዳላሳዝንህ እርዳኝ የሚል ጸሎት እንድንጸልይ ያስፈልጋል። ዛሬም እንጸልያለን። በሌላም ጊዜ በህይወታችሁ ፍጻሜ እስከ ህይወታችን ፍጻሜ ሁሉ መጸለይ ያለብን አንድ ትልቅ ርዕስ ነው ብዬ አምናለሁ። ጌታ ኢየሱስ ክርስቶስ ይባረክ። መዝሙረ ዳዊት ላይ በቅንፍ 33 ቁጥር 10 ላይ እንደዚህ ይላል፣ እግዚአብሔር የአሕዛብን ምክር ያጠፋል ይላል። እግዚአብሔር የአሕዛብን ምክር ያጠፋል ይላል። ስለዚህ መጥፋት ያለበት ምክር አለ ማለት ነው። መጥፋት ያለበት ምክር አለ። ከዛ ይቀጥልና እግዚአብሔር የአሕዛብን ምክር ያጠፋል ይልና የአሕዛብንም ሐሳብ ይመልሳል ካለ በኋላ ቁጥር 11 ላይ ደግሞ የእግዚአብሔር ምክር ግን ለዘላለም ይኖራል ይላል። ስለዚህ ሁለት ምክር አለ። መጥፋት ያለበት ምክር አለ፣ ለዘላለም የሚኖር ምክር ደግሞ አለ። ስለዚህ ምክር ሁሉ ዝም ብሎ አይቀበልም ማለት ነው። ምክርን ሁሉ ዝም ብለን አናስገባም ማለት ነው። አንዳንድ ጊዜ የክፋቱ ክፋት መልካም ምክር ሰምተን መልካም ነገር ምክር ጆሮአችን ላይ አእምሯችን ላይ ከሚቆይ ይልቅ ክፉ ምክሮች ቶሎ ብሎ ወደ አእምሯችን መግባትና ወደ ተግባር ለመቀየር በጣም ትልቅ ፍጥነት አለ። ወደ ክፉ ነገር የሚወስዱ በወጣትነትም ያሉ ወንድሞቻችንን ብታስቡ መልካም ነገር ብትመክሯቸው፣ ወደ እግዚአብሔር ቃል ብትመክሯቸው የማይሰሙ ሰዎች ክፉን ነገር እንዲያደርጉ ሲመከሩ ግን በቃ ወዲያውኑ ሰላም የነበረው ሰውዬ በአንድ ጊዜ ጠጭ ሆኖ ቁጭ ይላል። አንድ ጓደኛው ይመክረዋል፣ ኧረ በጣም ምናምን ብሎ ሲለው ምን አይነት druggist ሆኖ ይቀራል። እናንተ እኮ ስንት ጊዜ ቁጭ አድርጋችሁ በሰው አስመክራችሁ በትልቅ ሰዎች አስመክራችሁ ያልሰማው ሰው አንድ የሆነ የእሱ ጓደኛ ሱሪውን እንኳን በትክክል የማይለብስ አውልቆ ሱሪውን አውልቆ እዛ ጭኑ ላይ አድርጎ የሚዞር አንድ ጓደኛው ሸፈፍ ሸፈፍ እያለ መጥቶ እንግዲህ እንትናቸውንም አያደርጉም እኮ ሱሪያቸውን እንትናቸው ላይ ጭናቸው ላይ ስለሆነ ሱሪ ያለው እግራቸውንም ያንሻፈፈዋል። አይታችሁ ከሆነ ሱሪያቸውን ጭናቸው ላይ የሚያደርጉ የኛ ሀገር በዓለም ዙሪያ ላይ አሉ የሚሉ ሰለጠን የሚሉ ወንዶች ወንድሞቻችን ሱሪያቸውን ጭናቸው ላይ ሲያደርጉ እግራቸውም አብሮ ነው የሚንሻፈፈው። ሸፈፍ ሸፈፍ እያለ መጥቶ አሽሻ ጭስ ብሎ drug ሲያደርገው አሜን ብሎ በአንድ ቀን ገብቶ በሁለተኛው ቀን drug ቤት ቁጭ ብሎ ታገኙታላችሁ። ወደ እግዚአብሔር ነገር የሚወስደውን ነገር በዚህ ምድርም ላይ ሕይወት የሚሆነውን በላይኛውም ዓለም ደግሞ የዘላለም ሕይወት የሚሆነውን ነገር ግን ቁጭ ብላችሁ አልቅሳችሁ እንባ አውጥታችሁ እንኳን ብትነግሩት አይሰማም። እንደዚህ አይነት ምክር አይቀበልም። ስለዚህ ሁለት አይነት ምክር አለ። የአሕዛብ ምክር ይጠፋል አለ፣ የእግዚአብሔር ምክር ደግሞ ለዘላለም ይኖራል። ስለዚህ ሁለት ምክር፣ የሚጠፋ ምክርና ለዘላለም የሚኖር ምክር አለ። የተኛውን ምክር ነው እየሰማን ያለ ነው?
ምክር ቁጭ ብለን ስንቀበል ያ ምክር ከእግዚአብሔር ቃል ጋር ያጋጨናል ወይ አያጋጨንም ወይ የሚለው ነገር ሊታሰብ ይገባል ማለት ነው። አንድ ሌላ ጥቅስ ከዚሁ ከመዝሙረ ዳዊት ሳልወጣ 107 ላይ፣ ሰፊ ነው ይሄ ነገር፣ ሁሉን የምጨርሰው አይመስለኝም ዛሬ፣ ግን አደገኛ የሆነ ሐሳብ ስለሆነ ሐሳቡን በደንብ ያዙ። የፈለገ ያክል የቀረበ ሰው ቢኖር እንግዲህ ከእናት በላይ ልትቀርብ የምትችል የለችም። ከዚህ ክፍል የምንማረው አንድ ትልቅ concept ይሄ ነው። እንደው ሌሎች ነጥቦችን ብትረሱ እንኳን ይሄ እንዳትረሱ። እናት ከእናት አትበልጥም። ማለት እንደ እናቴ አምነዋለሁ ብላችሁ የምትሉት ሰው እንኳን ቢሆን ከእግዚአብሔር ቃል ጋር የሚጋጭ ምክር ከመከራችሁ፣ ምክንያቱም ሁለት ምክር አለ፣ የሚጠፋ ምክርና ዘላለማዊ ምክር አለ። የእግዚአብሔር ምክር ዘላለማዊ ነው። እግዚአብሔር ይባረክ። መዝሙር በቅንፍ 107 ቁጥር 11 ላይ እንደዚህ የሚል ቃል አለ። ቁጥር 11 ላይ ምን ይላል? የእግዚአብሔርን ቃል ስላመጹ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸውም አጡ ይላል። እግዚአብሔር ይባረክ። የእግዚአብሔርን ቃል ስላመጹ የልዑልንም ምክር ስለናቋል። ስለዚህ የልዑል ምክር ማለት ምን ማለት ነው ማለት ነው? የእግዚአብሔርን ቃል መቀበል ማለት ነው። እግዚአብሔር ይባረክ። የእግዚአብሔርን ቃል የሚያጣጥል ምክር፣ ያ ምክር ክፉ ምክር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ ምክር ስናነሳ ወደ አእምሯችን መምጣት ያለበት ምንድነው? የእግዚአብሔር ቃል። ሰው የእግዚአብሔርን ቃል የሚንቅ ሰው የሚመክረን ምክር መጨረሻው ጥፋት ነው። ምን ይላል? የእግዚአብሔርን ቃል ስላመጹ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸውም አጡ ይላል። እግዚአብሔር ይባረክ። እርዳታ የሌለው ጣጣ ውስጥ ነው የሚከተል። ስለዚህ እግዚአብሔር ይርዳን። ምክሮች በሚመጡበት ጊዜ ከእግዚአብሔር ቃል ጋር ማስማማት በጣም ያስፈልጋል ማለት ነው። ለምንድን ነው ይሄን ምለው? ምሳሌ መጽሐፍ ምዕራፍ 11 ላይ አንድ ጥቅስ ልጨምርላችሁና ምክር አስፈላጊ አይደለም ብሎ መዝጋት ስለማይቻል ነው ይሄን ምላችሁ። ከእግዚአብሔር ቃል ጋራ የሚስማማ መሆኑን ማየት አለብን ምላችሁ። በዚህ በምሳሌ መጽሐፍ ምዕራፍ 11 ቁጥር 14 ላይ ምን ይላል? መልካም ምክር ከሌለ ዘንድ ሕዝብ ይወድቃል ይላል። በመካሮች ብዛት ግን ደህንነት ይሆናል። እግዚአብሔር ይባረክ። መልካም ምክር ከሌለ ዘንድ ሕዝብ ይወድቃል። ስለዚህ መልካም ምክር ያስፈልጋል። ምክር አይደለም። ይኸው እኮ መጽሐፉ ላይ እኮ ምክር ከሌለ እኮ ሕዝብ ይወድቃል። አይ ምክር ከሌለ አይልም። እንደሱ አይደለም የሚጻፈው። ይሄ እኮ የእግዚአብሔር ቃል። እያንዳንዷ ነገር እኮ በልክ ነው የተሰፋችው። ምክር ከሌለ ሳይሆን የሚለው መልካም ምክር፣ መልካም ምክር። ስለዚህ ምክር በምትሰሙበት ጊዜ መልካም ነው አይደለም የሚለው ነገር ቢያንስ ከእግዚአብሔር ቃል ጋር ይጋጫል አይጋጭም የሚለው ነገር ሊታሰብበት ይገባል። ሊታሰብበት ይገባል። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ ስለ ምክር የተጠቀሱ ነገሮችን በሙሉ እያነሳው ባካፍላችሁ በጣም ደስ ይለኝ ነበረ። ጊዜ ግን የሚበቃን አይመስለኝም። እንደው አንድ ሁለት ጥቅሶችን ልጨምርላችሁ እችላለሁ። ጌታ ኢየሱስ ክርስቶስ ይባረክ። የቀረውን ምናልባት በሚቀጥለው ሳምንት ወደ ዋናው ፕሮግራማችን ማነው የሚቀጥለውን ጥናታችንን ከማጥናታችን በፊት ባነሳው ደስ ይለኛል። ጌታ ኢየሱስ ክርስቶስ ይባረክ። ምሳሌ ምዕራፍ 24ን እና አንድ ቃል ከምሳሌ ምዕራፍ 13 ላይ ላንብብላችሁና አበቃለሁ። ምሳሌ ምዕራፍ 24 ላይ ስለዚሁ ስለ ምክር የሚያነሳ ቃል ነው። ምሳሌ ምዕራፍ 24 ቁጥር 6 ላይ ምን ይላል? በመልካም ስርዓት ሰልፍ ታደርጋለህ፣ ድልም ብዙ ምክር ባለበት ዘንድ ነው። ጥበብ ለሰነፍ ከፍ ብላ የራቀች ናት፣ በበርም አፉን አይከፍትም ይላል። በመልካም ስርዓት ሰልፍ ታደርጋለህ፣ ድልም ብዙ ምክር ባለበት ዘንድ ነው ይላል። እግዚአብሔር ይባረክ። ስለዚህ ድል እንዲኖር ምክር ያስፈልጋል።
ግን ምን አይነት ምክር የሚለው መልካም ምክር፣ መልካም ምክር የሚለውን ነገር መርሳት የለብንም ማለት ነው። እግዚአብሔር ይባረክ። በምሳሌ 13 ላይና ምሳሌ 13 ላይና ሌላውን በሚቀጥለው እናየዋለን። ሌሎችም አሉ። ጌታ ኢየሱስ ክርስቶስ ይባረክ። አሁን እዚህ በሰልፍ አድርግ ብሏል። በመልካም ስርዓት ሰልፍ አድርግ የሚለውን ምሳሌ ምዕራፍ 20 እንዴት አድርጎ ነው የሚያስቀምጠው? ምሳሌ ምዕራፍ 20 ቁጥር 18 ላይ እንደዚህ ይላል። ምዕራፍ 20 ቁጥር 18 ሐሳብ በምክር ትጸናለች ይላል። ሐሳብ በምክር ትጸናለች። ምን አይነት ምክር? በመልካም ምክር ሰልፍ አድርግ ይላል። እግዚአብሔር ይባረክ። በመልካም ምክር። ስለዚህ ምክር ሁሉ ጠቃሚ አይደለም ማለት ነው። መልካም ምክር የሚለው ነገር ሊታሰብበት ይገባል። የመጨረሻ ጥቅስ ማነብላችሁ ለዛሬ ምሳሌ ምዕራፍ 13 ነው። ምሳሌ ምዕራፍ 13 ቁጥር 10 ላይ 13 ቁጥር 10 ላይ እንደዚህ ብሎ ተቀምጧል። በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት ይላል። እግዚአብሔር ይባረክ። በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት። ስለዚህ ምክር ያስፈልጋል። አምላካችንም አንዱ ጌታ ኢየሱስ መገለጫው መካርነቱ ነው። ድንቅ መካሪ ይለዋል መጽሐፍ ቅዱስ። ስለዚህ እግዚአብሔር ይርዳን። ምክር የሌለንም ሰዎች ከሆነ ጠቢብ የለንም ማለት ነው። እውቀትም አይኖረንም። ብዙ ብዙ ጥቅሶች አሉ መጽሐፍ ቅዱስ ላይ። እነዛን ሁሉ ለመጥቀስ ለዛሬ ይበዛብናል በሚል ነው። በሚቀጥለው ሳምንት ግን እንጨምራለን። እና አሁን ትልቅ ጸሎት የሚጠይቀው ምንድን ነው? ምክር የግድ ነው። ምክር በሌለበት ዘንድ የታሰበው ሳይሳካ ይቀራል ይላል። ድል ያለው ምክር ባለበት ዘንድ ነው ይላል። ጠቢብ ምክርን የሚሰማ ነው ይላል። እግዚአብሔር ይባረክ። ነገር ግን ምንድነው አሁን ትልቁ ችግር? የሚጠፋ ምክርና ዘላለማዊ ምክር አለ ብሏል መጽሐፍ ቅዱስ። ከዛሬ ጀምረን ከዚች ምድር እስከምንሄድ ድረስ የሚመክሩን ሰዎች ሊያጠፉን ስለሚችሉ በተለይ በተለይ የማንቀርባቸው ሰዎች፣ እኛ ብዙ ማናቀርባቸው ሰዎች የሚመክሩን ምክር ብዙም ዘልቆ አይገባም። ዘልቆ ወደ ልባችን ዘልቆ ገብቶ ሊጎዳን አይችልም። በጣም አደገኛው ምክር የምንቀርባቸው ሰዎች የሚመክሩን ምክር፣ የምንቀርባቸው የምናምናቸው ሰዎች የሚመክሩን ምክር ግን ለመግባት ቀላል ስለሆነ ወደ ውስጣችን ገብቶ በጣም አስቀያሚ ነገር እንዳያሰራን መጠንቀቅ ያስፈልጋል። ያንን ነው አሁን ከዚህ ከማቴዎስ ወንጌል ምዕራፍ ጥናታችን የዛሬው ጥናታችን ከ7 ጀምሮ እስከ 12 ባለው ክፍል ውስጥ የምታዩት ያንን ጨካኝ የሆነ አካሄድ እንድትሄድ ያችን ልጅ ያደረገቻት የእናቷ ምክር ነው ይላል። ስለዚህ እዚህ ላይ ምክሩ ለየት ይላል ማለት ነው። ማንም ይመክረን ማንም ሰው የመከራት ምክር አይደለም እዚህ አይነት አደጋ ውስጥ የጣላት። የምትቀርበው ሰው ምናልባትም በዚህ ዓለም ላይ በአንደኛ ደረጃ ትቀርበኛለች ብላ የምታስባት እናቷ የመከረቻት ክፉ ምክር ነው እንደዚህ አይነት አረመኔያዊ ጥያቄ ውስጥ እንድትገባ ያደረጋት። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ይቀርቡናል ብለን በምናስባቸው ሰዎች የሚመጣው ነገር አደገኛ ሊሆን ስለሚችል ይቀርቡናል ሰዎች ብለን በምናስባቸው ሰዎች የሚነገረን ምክር በጣም ከእግዚአብሔር ነገር የሚያርቀን ሕይወታችንም ሊያበላሽ የሚችል ሊሆን ስለሚችል ጌታ ኢየሱስ ክርስቶስ የተባረከ ይሁን። የምንቀርበው ሰው ቢሆንም ምክር ሁሉ እንደ እግዚአብሔር ቃል ሊሆን ያስፈልጋልና ከእግዚአብሔር ቃል ጋር የማይጋጭ መሆኑን ማጣራት እንዳለብን በዚህም ነገር ላይ ደግሞ እግዚአብሔር እንዲያነቃን እርዳን ማለት እንዳለብን ይሰማኛል። ጌታ ኢየሱስ ክርስቶስ ይባረክ። ለዚህ እንድንጸልይ በጣም እፈልጋለሁ። በመጀመሪያ ስንጀምር እንደተነጋገርነው የኢየሱስ ዝና ተሰማ ስለሚል በእኛ ዘመን እግዚአብሔር ይባረክ። በገዢዎች ዘንድ የሚሰማ የኢየሱስ ዝና ነበር ይላል እና ዛሬም በዘመናችን እግዚአብሔር ይባረክ በእኛ ሰፈር ብቻ፣ በእኛ ቤት ብቻ፣ እኛ በምናውቅ በአንድ እምነት ውስጥ ባለነው ሰዎች መካከል ብቻ ሳይሆን በገዢዎች ዘንድ ሁሉ፣ በየከተማው በየመንደሩ ሁሉ የኢየሱስ ዝና እንዲሰማ እግዚአብሔር ይባረክ። በምትሰሩበት ቦታ፣ በምትሄዱበት ቦታ፣ በምትገቡበት ቦታ እግዚአብሔር የተመሰገነ ይሁን። ከዛ ሁሉ ተርፎ ደግሞ ልክ ቃሉ እንደሚለው በገዢዎች ሁሉ ዘንድ እግዚአብሔር ይባረክ። በገዢዎች ሁሉ ዘንድ ዝናው ከፍ ያለ ኢየሱስ እንዲሆን የዛ ምክንያቶችም እንዲያደርገን በዚህ ዘመን ላይ ጌታ ኢየሱስ ክርስቶስ እንዲረዳን እንድንጸልይ፣ ደግሞ እንደዛ አይነት የእግዚአብሔር ክብር እንዲገለጥ ደግሞ መጽሐፉ እንደሚል እንደ መጥምቁ ዮሐንስ አይነት እግዚአብሔር ይመስገን የመንገዱን የሚጠርጉ አገልጋዮችንም እግዚአብሔር እንዲያስነሳ ያስፈልጋል። በቃ ትቀየመኛለች አትቀየመኝም ብሎ የሰው ፊት አይቶ የሚናገር ሳይሆን የእግዚአብሔርን ቃል በኃይልና በስልጣን በእውነትና በመንፈስ እንጂ በሚያባብል ቃል የማይናገሩ የእግዚአብሔር ሰዎች እንዲነሱ ያስፈልጋል። ጌታ ኢየሱስ ክርስቶስ ይባረክ። ከዛ በኋላ ምን ሆነ ነው የሚለው? መንገዱ ጠራጊው ሲመጣ ምን ይሆናል? የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል ስለሚል የእግዚአብሔር ክብር ደግሞ በዘመናችን እንዲገለጥ እውነቱን የሚናገሩ ኢየሱስ ክርስቶስ ይባረክ። እውነቱን የሚገልጡ፣ እውነቱን የማያለባብሱ፣ ከባድ ቢሆንም የሰው ፊት አይተው የማይናገሩ፣ ቢጠቁርም ቢፈታም እግዚአብሔር ይባረክ። የእግዚአብሔር ክብር እንዲገለጥ እንደሱም አናደርግም። እኔንም እግዚአብሔር ይርዳኝ። እግዚአብሔር የተባረከ ይሁን። ቀላል አይደለም። እንግዲህ መናገር ሌላ ነገር ነው፣ መሆን ማድረግ ደግሞ ሌላ ነገር ነው እና እኔንም እግዚአብሔር እንዲረዳኝ ያስፈልጋል። መሆን ያለበትን ትክክለኛውን ነገር የእግዚአብሔር ክብር እንዲገለጥ ምክንያት የሚሆነውን ነገር እንድንናገር በዛ እግዚአብሔር ይርዳን። እኔና እናንተ የያዝነው ኢየሱስ ደግሞ በእኔና በእናንተ ብቻ ሳይሆን በገዢዎች ሁሉ ዘንድ የሚገለጥ የሚከብር እንዲሆን ጌታ ኢየሱስ ክርስቶስ ይህንንም ዘመን እንዲያመጣ በዛ ክብር ጌታ ኢየሱስ ክርስቶስ እንዲገለጥ እኛንም እንዲጠቀምብን ጌታ ኢየሱስ ይርዳን። የምንመከረው ምክር ደግሞ ሃሌሉያ ማን መከረኝ ብቻ ሳይሆን ምን ተመከርኩኝ፣ የተመከርኩት ነገር ከእግዚአብሔር ቃል ጋር ያጋጨኛል ወይስ ትክክል ነው ብለን በእግዚአብሔር ቃል ጋር አስተያይተን ከእግዚአብሔር ቃል ጋር እንደማይጋጭ አውቀን ነው ምክሮችን መስማት ያለብን እንጂ የቀረበኝ ሰው የመከረኝ ምክር ትክክል ነው ብለን የማይሆን አደጋ ውስጥም ልንወድቅ እንደምንችል የሚጠቁም ትልቅ ትልቅ ሀሳብ ያለው ክፍል ነው ዛሬ የተነጋገርነው። ጌታ ኢየሱስ ሁላችንንም ይርዳን። በዚህ ነገር እግዚአብሔር እንዲረዳን በጸሎት
አልፈልግም ሌላ፣ አልፈልግም ሌላ፣ እኔ አልሻም ሌላ፣ ከቶ አልሻም ሌላ። አልፈልግም ሌላ፣ አልፈልግም ሌላ፣ እኔ አልሻም ሌላ፣ ከቶ አልሻም ሌላ። ያንተን ክብር ማየት ይበቃኛል፣ ከፍ ብለህ ማየት ይበቃኛል፣ በውበት ማየት ይበቃኛል። ያንተ ክብር ያለበት እርሱ ያጠግበኛል። ያንተን ክብር ማየት ይበቃኛል፣ ከፍ ብለህ ማየት ይበቃኛል፣ በውበት ማየት ይበቃኛል። ያንተ ክብር ያለበት እርሱ ያጠግበኛል። ኑሮ እንዲሞላልኝ አይደለም ጩኸቴ፣ ረጅም ዘመን መኖር አይደለም ናፍቆቴ፣ ካላፋት ቀን ይልቅ አንዲት ቀን በክብር እሻለው ኢየሱሴ በግርማ እንዳየ። ክብርን ሳየው ጠግባለሁ፣ ክብርን ሳየው፣ ክብርን ሳየው ረካለሁ፣ ክብርን ሳየው፣ ክብርን ሳየው በረታለሁ፣ ክብርን ሳየው፣ ክብርን ሳየው ጽናናለሁ፣ ክብርን ሳየው፣ ክብር ከሚጠራበት ፍሪዳ ሞልቶ ከተረፈበት ከሚኮሩት ጋር በነውራቸው ከሚያስቀምጡኝ በከፍታቸው ጥሬ የቆረጠምኳት ክብር ባለበት ኢየሱስ ኢየሱስ በሚሸትበት በክብር ውበት ዙፋንህን ሳይ ጥግብ እላለሁኝ በበረሃው ላይ። ያንተን ክብር ማየት ይበቃኛል፣ ከፍ ብለህ ማየት ይበቃኛል፣ በውበት ማየት ይበቃኛል። ያንተ ክብር ያለበት እርሱ ያጠግበኛል። ያንተን ክብር ማየት ይበቃኛል፣ ከፍ ብለህ ማየት ይበቃኛል፣ በውበት ማየት ይበቃኛል። ያንተ ክብር ያለበት እርሱ ያጠግበኛል። ክብርን ሳየው ጠግባለሁ፣ ክብርን ሳየው፣ ክብርን ሳየው ረካለሁ፣ ክብርን ሳየው፣